ደሪን፣ ቀለበትሽ አዲስ ነው? ቆንጆ ነው። በጣም ደስ ይላል። ስለ ወይዘሪት ጉልቺስ ምን አዲስ ነገር አለ?
ለጊዜው ምንም ዜና የለም። ምናልባት አሊን አዋርተውት ይሆናል። የስራ ጉዳይ ውስጥ ያን ያህል መግባት አልፈልግም።
ግን መግባት አለብሽ። ምክንያቱም ያቺ ልጅ ትንሽ ለየት ያለች ናት። ድንገት መጣችና ታዋቂና ጀግና ለመሆን ሞከረች። እውነት በጣም ግራ የሚያጋባ ነገር ነው። እኔ አልተዋጠልኝም። ማለቴ እዚህ ሀገር ላይ ሌላ ቦክሰኛ የለም? ለምንድን ነው አሊን ይህን ያህል የፈለገችው? አልገባኝም። ሆቴል ውስጥ እኮ እንዴት ስትሆን እንደነበረ ባየሻት። ኡፍ! አሊን ካለማቋረጥ ስትከታተለው ነበር። እላዩ ላይ ነበረች። ሀሳቧ እንደቀየረች ግልጽ ነው።
አሊ አያያትም።
ለምን? እሷ ሴት አይደለችም እንዴ? እና ደግሞ እውነቱን ለመናገር ቆንጆ ናት።
የማያያት የአይደምር አታይ ልጅ ስለሆነች ነው። ያ ሰውዬ ካጎቴ ሳሂን ጋር ጸበኛ ነው።
እና ምን ይጠበስ? አንቺም እኮ የተክል ልጅ ነሽ። እና ታዲያ ቆይ አሊ አንቺን አላየሽም? አይ አስቢ፣ ቆይ ምን ይታወቃል? እሺ ወንድሜ ሳይን ሰውየው ሊጠላው ይችላል፣ ግን ልብሽ የፈለገውን ነገር ማስቆም አይቻልም። እኔ እንደዛ ነው የማስበው።
ደህና መሸሽ። አስሊ ያለች?
እዚህ ናት፣ እዚህ ናት፣ እዚህ ናት። ግቢ።
እንኳን ደህና መጣሽ።
አህ የኔ ልጅ አስደነገጥሽኝ እኮ። ለምንድን ነው ሳትናገሪ የምትወጪው? ድጋሚ ጠፋሽ ብዬ ውስጤ ተጨንቆ ነበር።
አሁን ነይ ቁጭ በይ፣ ድግስ አለ።
አይ እኔ ልሂድ፣ አልረብሻችሁ።
አይ እባክሽን ግቢ፣ እባክሽ ነይ ግቢ።
የሙሽራውን እዚህ ጋር እናድርገው እንዳይደባለቅ። እሺ ቆይ የሆነ ነገር አስቤ ነበር።
እሺ።
ጣፋጭ። ይህንን ውሰጂ እሺ። እኔ ቡና ላቅርብ።
እሺ ሂጂ። ከአሊ ጀምሪ እሺ። ከዛ ትዞሪያለሽ።
እሺ።
ኦ ሽታው በጣም ቆንጆ ነው።
በጣም ትኩስ ነው። የሚገርመው እናቴ ረስተው ነበር። ከዛ እኔ ከመምጣታችሁ በፊት ሮጬ ሄጄ ገዝቼ መጣሁ።
አመሰግናለሁ።
እማዬ ለአንቺ ቡና ላፍላልሽ።
አይ የኔ ልጅ አልፈልግም። ቡና ማታ ከጠጣሁ ልቤን ያመኛል።
እኔም እንደዛው ማታ ቡና ስጠጣ ህመም ይሰማኛል። ግን ያው ዛሬ ማታ ጠጣለሁ። ያው ባህላችን።
ኡፍ! በጣም ይቅርታ።
ምን ነው?
እኔ እንጃ ጨው አለው መሰለኝ።
ቡናችን ተለዋውጦ ነው መሰለኝ።
አንተ ጨው የበዛበት ቡና ነው እንደሚጠጣው?
ሙሽራ ነው፣ ስለዚህ ይጠጣል።
ባህላችን ነው ልጄ። ይቃወማል ወይስ አይቃወምም የሚለውን ለማየት ጨው የበዛበት ቡና ለሙሽራ ይሰጣል። ማለቴ ንዴታም ሰው ነው ወይስ የተረጋጋ የሚለውን ለማየት ነው ያው የሚደረገው። አንተ ሙሽራ ብትሆን ጉድ ነበር።
ዛሬ ደግሞ ብዙ ባህል ነው የተማርኩት።
ኡፍ እንፍጠን።
እሺ እንግዲህ ቡናችንን እየጠጣን እንጀምር። እኔ ነኝ የምናገረው። ምን መሰላችሁ ሰዎች፣ እንደምታውቁት ዛሬ እዚህ የመጣንበት ዋና ምክንያት ወጣቶቹ ተያይተው ተዋደዋል። ትልቅ ዓላማም አላቸው።
ወጣት ማለት ማን ነው?
ቨይሰል፣
እባክህን በቃ ቶሎ የነብያችንን ቃል ተናገር።
ኡፍ ቨይሰል፣ እባክህ በቃ።
በላጎቴ ተናገር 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 እና ቨይሰልም እኔም እንረፍ። እንደዛ ነው የሚሻለው። በል።
እሺ ጥሩ። እሺ ምን መሰለህ አቶ ቨይሰል፣ እንደ ፈጣሪ ፍቃድና እንደ ነቢያችን ቃል የምንጠይቅህ ልጃችሁን ነስሪንን ለወዱ ልጃችን ለሳሂን በጋብቻ እንድትሰጥ ነው።
ሙሽራው ምንድን ነው የሚሰራው?
ውይ ተው ቨይሰል፣ በጣም እያካበድክ ነው።
ልክ ነው።
ልጃችንን ማኖር ትችላለህ?
ስፖርት ቤት አለኝ። እዛ ውስጥ የቦክስ አሰልጣኝ ነኝ።
ልጃችንን ታኖራታለህ ወይ?
አዎ እችላለሁ።
ይሄ ምንድን ነው? ፊልም ነው እንዴ?
ቨይሰልን ታውቂው የለ?
የወደፊት እቅድ ምንድን ነው? ለምሳሌ ከ10 ዓመት በኋላ ራስን ምን ስታደርግ የምታገኝ ይመስልሃል?
ከ10 ዓመት በኋላ ራሴን የማየው አንተን እንድታገባ የሴርማ ቤተሰቦች ጋር ሽምግልና ሄደን ነው።
ኦ በቃ ሰጥቼሃለሁ።
ስለዚህ አሁን ጨርሰናል። በሉ አሁን ሙሽሮቹን ቶሎ መልካም እድል እንበላቸው። ጀምሩ። ቶሎ በሉ። መልካም ምኞት።
መልካም እድል።
መልካም እድል። ፈጣሪ ደስታን ይስጣችሁ።
እንግዲህ ከዚህ በኋላ የመጋባት ተራው የአባቴ ራውፍ።
መልካም እድል።
ከዛ የእናቴ ተራ ነው። ራሴን አልቆጥርም፣ ምክንያቱም እንደምታውቁት እኔ አግብቻለሁ። ምንድን ነው የምትኮሳተሩት? ኡፍ፣ ቀልድ አይገባችሁም ማለት ነው። እባካችሁ ልመዱት እንጂ።
ሄሎ፣
ሰላም ነው አሊ?
ምንድን ነው?
ምን መሰለ፣ የደወልኩልህ በጠዋት እንደምንገናኝ ልነግርህ ብዬ ነው።
እሺ፣ ስንት ሰዓት? የት?
ማታ ላይ ያለው የኮክቴል ድግስ ላይ ለመገኘት መጣር አለብን። ሙሉ ቀን ጊዜ ለኔ መስጠት አለብህ።
ጥሩ። በነገራችን ላይ አባቴን አዋርቼው ነበር እና አለማምድሃለሁ ብሎኛል።
ኧረ እባክህ። እሺ፣ ደስ ይለኛል።
ሌላ አሰልጣኝ አልፈልግም።
አሁን ግልጽ ነው። እሺ ስማ፣ አደራ ጠዋት እንዳታረፍድ። እኔ ሰው መጠበቅ አልወድም። እሺ።
እሺ አለቃ።
ምን ፈለገች?
አዎ፣ ነገ በጠዋት ተገናኝተን ሙሉ ቀን መስራት አለብን አለች።
ምንድን ነው?
በቃ
እሷ ናት አይደል? ደሪን፣ ያችን ልጅ ተጠንቀቂ። እኔ ራሱ መልአክ የምባል ልጅ ሆኜ ያደረግኩትን ታውቂያለሽ። ሰይጣን እንዴት እንደሚሰራ።
በጣም ደስ ይላሉ። ወድጃቸዋለሁ።
ሳሂንን እንዴት ይሆን ያሳመነው?
አላውቅም።
ጥሩ አይደለም።
ልጁን እንድንጎዳው አይፈቅድልንም አይደል?
ትክክል። ነገሮች ከባድ ነበሩ። ሰውየው መንገዳችን ላይ ገብቶብናል።
አይዞህ አባዬ፣ መፍትሄ እናገኝለታለን።
እሱን አንቺ ታሳይኛለሽ። ሳሂን እዚህ ጉዳይ ውስጥ ከገባ አሊ እንዳሰበው ቀላል አይሆንም፣ እርግጠኛ ነኝ።
አንዳንዴ ያንተ በጎ ማሰብ አለመቻል በጣም ይሰለቸኛል።
ለአሊ ንዴት እንዳታሳየው። እሱም አንደበቱ ንዴታም እንደሆነ ያስታውቃል።
እስኪ ሁሉንም ነገር ለእኔ ተወው አባዬ። ምን ሆነሃል? አሁን ልሄድ ነው በቃ። መልካም እድል ተመኝልኝ እና መጥፎ ነገር አታስብ። እንደምታውቀው ስራው ራሱ ሰውን ያሳብዳል።
በድጋሚ መልካም እድል። ደህና ደሩ።
እሺ፣ እናመሰግናለን።
ደህና ደሩ።
ጓደኞቼ፣ የሚቀጥለው ሳምንት የቀለበት ዝግጅት አለን።
አታካብጁ። ቤተሰብ ብቻ ሆነን እራት ነው የምንበላው።
ይሁና፣ ቀለበት ቀለበት ነው አክስቴ። ደህና ደር አሊ።
ደህና ደሪ። እሺ፣ ደህና ደሪ።
ደህና ደር።
ደህና ደሩ።
እሺ እንግዲህ በሉ ደህና ደሩ።
እኔ በጣም ደስ ብሎኛል።
እኔም።
አንቺንም ልጅሽንም ከልቤ በጣም አመሰግናለሁ። ደህና ደሪ።
ደህና ደር።
በቃ ግቢ ግቢ።
ክብሬ፣ ለራሴ ያለኝን ክብር ዝቅ አድርጌ ነው ያየሁት። ይኸውልሽ ደሪን፣ እናቴ ልክ ነበረች። እኔ በጣም ሞኝና ቂል ነኝ። ለዘላለም የኔ የምትሆኝ መስሎኝ ነበር። አንቺ ግን ፍቅሬ ላይ ተጫወትሽበት። አንድ ጨምር። ደህና መሸሽ።
ደህና መሸህ።
መጠጥ እንጋብዝሽ ትፈልጊያለሽ?
አመሰግናለሁ። ስራ ላይ ሆኜ መጠጥ አልጠጣም።
ኦ፣ ስለዚህ ባልሳሳት ደንበኛ እየጠበቅሽ ነው። ለማንኛውም አያገባኝም። መልካም የስራ ቀን።
አልተረዳኸኝም ማለት ነው ዩጊት ቡርሳሊ።
ስሜን እንዴት አወቅሽው?
የማውቀው ስምህን ብቻ አይደለም፣ ስለ አንተ ከምታስበው በላይ በጣም ብዙ ነገር አውቃለሁ። ለምሳሌ በዚህ ሰዓት ለምን ፊትህን ጥለህ እዚህ መጠጥ እንደምትጋት አውቃለሁ።
ለምንድን ነው?
ደሪን በምትባል ሴት ምክንያት። ተሳሳትኩ?
ጋዜጠኛ ነሽ። በይ ደህና እምሽ።
አይ በጣም ተሳስተሃል። ለመረጋጋት ሞክር። ማኔጀር ነኝ። በዚህ ሰዓት የአሊ ስሚዝ ማኔጀር ነኝ።
እና
ማለት
የአሊ ማኔጀር ስለሆንሽ እኔ ምን ላድርግሽ?
ያው መቼስ በደስታ አንገቴ ላይ እንደማትጠመጠም ግልጽ ነው። ግን ከፈለክ መደራደሪያዬን አዳምጥ።
ምንድን ነው?
አንድ ላይ እንድንሰራ እፈልጋለሁ። በጣም ቀላል ነው። አንተ ደሪንን ትፈልጋታለህ፣ እኔ ደግሞ አሊን እፈልጋለሁ።
ወሬያችንን ጨርሰናል። ምርጫ ከማትችል ሴት ጋር ምንም አልፈልግም። በተለይ ደግሞ ከእሱ ጋር የተነካኩ ሴቶች ጋር በጭራሽ።
ተው ይግት፣ በጭራሽ እንደዛ አትበል።
ላስጠንቅቅሽ፣ መጨረሻ ስትከተለው የነበረችው ሴት ራሷ አብዳለች።
እኔ ግን አላብድም፣ አሳብዳለሁ። እስኪ ይህንን ነገር ሞክረው ይጊት፣ ምን ትላለህ?
ምንድን ነው?
አርፍጃለሁ፣ በጣም አርፍጃለሁ። ከአሊ ጋር ቀጠሮ አለኝ። አሁን ገላዬን ታጥቤ ልሂድ። አንተ እንደፈለክ መተኛት ትችላለህ። እሺ?
ስልክ ቁጥርሽን ስጪኝ።
ይሄ ነገር ድጋሚ አይፈጠርም። ስለዚህ አትጓጓ።
እሺ፣ አይፈጠርም፣ ግን ቢሆንም ስልክ ቁጥርሽን ንገሪኝ። ስልክሽን የግድ ትሰጭኛለሽ፣ ምክንያቱም አብረን እንስራ ስትይኝ ነበር።
ስልክህን ደውልልኝ። እሺ? ተው እንጂ ጊዜን አታባክንብኝ። አርፍጃለሁ እያልኩህ እኮ ነው።
ውይ አሁን በሱቁ አንለፍ። ያቺን ሴትዮ አሁን ማውራት አልችልም። ምንም አቅሙ የለኝም ውዴ።
እንደዛ ከሆነ በቃ በዛ እንሂድ።
እሺ።
ወይዘሮ ቤልጊንም ከድርጅቱ ተባረረች።
እሱን ከየት ሰማሽ?
አንቺ ከሐኪም ጋር እያለሽ ሴቪላት ናት ደውላ የነገረችኝ። ስለዚህ የዘራሽውን ማጨድ የማይቀር ነው የኔ ልጅ። እኔ ላይ ብዙ አስተያየት ስትሰጥ ነበር። እኔ እንደማልከታተልሽና ለአንቺ መጥፎ ምሳሌ እንደሆንኩ ስትናገር ነበር። አባቴ ሲማግጥብኝ እንደማዘን፣ እሷ ግን ስታሾፍብኝ ነበር። አሁን ሁሉም ሰው አፍ ውስጥ ገባች። ስለ ሰው ብዙ ስታወሪ ራስሽ ትዋረጃለሽ፣ ገና ትሰቃያለች።
አይበገሬዎቹ ጥንዶች እየመጡ ነው። የተጣበቁት መንታዎች። ሰላም
ሰላም
ሰላም።
ከየት እየመጣችሁ ነው?
ከእብዶች ሐኪም ቤት።
አሃ አስሊ ዛሬ ሐኪሟ ጋር ክትትል ነበራት።
አሁን እንዴት ነሽ?
ደህና አይደለሁም፣ ግን ቀስ በቀስ ደህና ሆናለሁ። ወዴት እየሄዳችሁ ነው? አዲሷ ሙሽራና አዲሷ እናት።
ለእህቴ ነስሪን ልብስ ልናይ ልንሄድ ነው።
ያው ለቀለበቱ ነው።
ደስ ሲል እኔም አብሬያችሁ ልምጣ።
ምን ታደርጊያለሽ ልጄ? ይደክምሻል። ቤት ሄደሽ እረፍት ማድረግ አለብሽ። እንደዛ ይሻላል።
እማዬ፣ ገበያ እኮ ቆንጆ መድኃኒት ነው። እባካችሁ አብሬያችሁ ልሂድ። እባካችሁ እባካችሁ።
ግን ያው አሁን ስለ ደከመሽ ብታርፊ።
አይ የእውነት እኔ ምንም አልደከመኝም። ትዝ አለሽ ደሬን፣ ድሮ ገበያ መሄድ በጣም ያዝናናን ነበር እና ገበያ ለገበያ ስንዞር ሰዓቱ ራሱ ይሄድብን ነበር። ከዛ ደግሞ በየካፌው ቡና እንጠጣ ነበር። እሱ ጊዜ እንዴት እንደናፈቀኝ። አንቺ አልናፈቀሽም እንዴ?
ልክ ነሽ። በጣም ናፍቆኛል።
እሺ እንደዛ ከሆነ ዛሬ ናፍቆታችንን ለመወጣት ጥሩ እድል ነው።
ሌላ ጊዜ ትሄዳላችሁ። እባክሽ ልጄ አሁን አታስቸግሪያቸው።
አስቸገርኳችሁ ደሪን?
አይ።
እህቴ ነስሪንስ?
ማለቴ እናትሽ ከፈቀደችልሽ።
እናንተ ከፈለጋችሁ እናቴ ትፈቅድልኛለች። የምር ቃል ገባለሁ። ምንም የሚያናድዳችሁ ነገር አላደርግም። የምሬን ነው። ያዝኩሽ ያዝኩሽ። በቃ ተፈቅዶልኛል። በቃ እማዬ፣ በቃ ቻው።
ፈጣሪ እንግዲህ ለእናንተ አደራ ሰጥቻችኋለሁ።
ኑ በቃ ሱቆቹ እየጠበቁን ነው።
ደግሞ ደውዪልኝ፣ ድምፅሽን መስማት አለብኝ።
እማዬ አሁንስ ሞግዚት መቅጠር ነው እኮ የቀረሽ። በቃ ቻው። ደስ ሲል ልክ እንደ ድሮዋችን ዘና ልንል ነው።
መልካም ቀን ይሁንልሽ።
መልካም ቀን።
እስኪ ልየው። ይሄ ጥሩ ነው።
እሺ ጥሩ ነው። ስለዚህ ይሁን። ከዚህ በላይ መለካት አልችልም፣ ሰልችቶኛል። እሺ።
ኦ አትቸኩል፣ ገና መጀመሪያው እኮ ነው።
አአ
ቆይ ይሄን ላስተካክል። ይሄን እዚህ ጋር።
ምንድን ነው
ቆይ ቆይ፣ አትሂጂ ደሪን። ፈጣሪ ሆይ።
ችግርሽ? ምንድን ነው? እስኪ ተይው ቢያንስ ሸሚዙ ራሱ ይቆልፍ።
ደሪን ምን እያደረግሽ ነው?
አዎ ለምንድን ነው እየተከታተልሽኝ ነው እንዴ?
ማን አንቺ የሚከተለው? እያለፍን እያለ ነው በድንገት ልናያችሁ የቻልነው።
ሙሉ ቀን ስራ አለኝ ብለኸኛል ነበር።
እውነቱን ለመናገር ስራ እየሰራን ነው። ማለት ይሄ ስራችን ውስጥ የሚካተት ነገር ነው። እሺ።
ስራ ነው አይደል?
ቆይ አንዴ፣ ቆይ አንዴ፣ ሴቶች ይኸውላችሁ ስሙኝ፣ የምራችንን ነው። አሁን ስራ እየሰራን ነው። ከፈቀዳችሁልን መጨረስ አለብን። በደንብ ስሙኝ። እና ደግሞ አሁን ወደ ፎቶግራፍ ቤት መሄድ አለብን።
አረ እንደዛ ነው። እንደዛ ከሆነማ መልካም ስራ።
ደሪን።
ከፈለግሽ አድራሻውን ልንገርሽ። ለሌላ ቀን ይህንን ያህል ለፍታችሁ ከምትከታተሉን ቀጥታ እዛ መምጣት ትችላላችሁ።
ምን አይነት እባብ ነሽ? ስም የልብሱ ቀለም ካሊ ጋር አይሄድም። ምንም ምርጫችም። እሺ።
ደሪን እባክሽ አንዴ ቁሚ። ምን ሆነሻል?
ማናጀርህ እንዴት እንደምትሆን አታያትም እንዴ? አሊ ወደ ስራ ተመለስ።
ደሪን ይሄ ሁሉ ነገር ለእኔ ስቃይ ነው። ምን አይነት ችግር ውስጥ እንዳለው ታውቂያለሽ አይደለ? እስኪ
እውነቱን ለመናገር እኛ የሚታየን ልጅቷ እንዴት በፍቅር አይን እንደምታይ ነው።
አስሊ ውዴ፣ ከፈለግሽ ከኔ ጋር ልብስ እኒ።
አይ ችግር የለውም አንቺ ሂጂ።
ይኸውልሽ የግድ ከእሷ ጋር መስራት አለብኝ። ለምንድን ነው ቆይ ማትረጂኝ?
አሊ ከእሷ ጋር ገበያ መውጣት አለብህ እና ሸሚዝህንም እሷ መቆለፍ አለባት። እንደዛ ነው አይደለ?
ግን ጥሩ ነበረ።
አስሊ እባክሽ አንዴ ላውራበት። ይኸውልሽ ማታ ላለው የትውውቅ ድግስ ልብስ መግዛት አለብን ብላ ነው በግድ ይዛኝ የመጣችው። አይታይሽም እንዲ ደሪን? እምቢ ልበላት? ቆይ።
አሊ የምን ድግስ ነው ደግሞ?
አሊ እባክህ ይረፍድብናል፣ እንሂድ።
እሺ አንዴ ቆይ አንዴ።
ሂድ እንጂ እየጠራችህ እኮ ነው።
ስሚ ደሪን፣ በቃ ማታ እናወራለን። እባክሽ እንዲህ አትሁኝ እባክሽ።
ከዚህ በኋላ እጇን አንተ ላይ ካየሁት እጇን ነው የምሰብረው። በላውን ሂድ በቃ።
እሺ እሺ፣ አመሰግናለሁ። በኋላ እናወራለን። እሺ በቃ መጥቻለሁ።
ኦ ምንም አይወጣላት ሴት ናት። እንዴት ነው ምንም አይመስልሽ ግን ደሪን?
አህ ለአንቺ ምስጋና ይግባሽ አስሊ። ቀለል አድርጌ ነው የማልፈው።
በጣም አሳፋሪ ሰው ነሽ። እኔ እኮ ደጋፊሽ ነኝ፣ አትረቢም።
በሉ ልጆች፣ እኛ ይበቃናል። አሁን እንሂድ፣ በጣም ደክሞኛል።
መሄድ አንችልም፣ ገና አልጨረስንም። አሁን ደግሞ ለደሪን ድግሱ ላይ የምትለብሰው ልብስ መግዛት አለብን።
አስሊ እኔ እኮ ድግሱ ላይ አልተጠራሁም። ምን ሆነሻል?
የሌለ ነገር አታውሪ። ለዛች እብድ ነፃ መንገድ ልትሰጫት ነው?
በቃ ይበቃል አስሊ፣ ነገሩን ከዚህ በላይ አታክሪው።
እሺ ስሚ፣ አንቺ ማትሄጂ ከሆነ እኔ እሄዳለሁ። ምክንያቱም ባለቤቴ ነው።
አስሊ፣ ይሄን ያህል ጉጉት ካለሽ በቃ አንቺ ሂጂ።
አሃ እንዴት እንደተናደደች ያት። በይ አሁን ነይ እንሂድና ምን የመሰለ አሪፍ ቀሚስ እንፈልግልሽ። ከዛ ያቺ ሰይጣን በቅናት ታብዳለች። ለአሊም ይህን ስልጣን አንሰጠውም።
አስሊ፣ ውይ አስሊ፣ እሺ አትጎትቺም ቢያንስ እንዴ።
ተራመጅ አልኩሽ እኮ።
አሊ ምን አይነት ልዩ ሰው ነው! አህ።
በምንድን ነው እስር ቤት የገባው?
ነፍስ በማጥፋት።
ማንን ገሎ ነው?
እኛ አናውቅም። ምንም ነገር አይናገርም። ስለዚህ እኛም አንጠይቀውም። በጣም ለየት ያለ ሰው ነው። ከእሱ ጋር አትነካካ።
ብትያዝ እንደማትናገር በምን እርግጠኛ መሆን እችላለሁ?
ይኸውልህ እኔ አልያዝም።
ታዲያ እዚህ ምን ታደርጋለህ?
እጅ ሰጥቼ ነው። ሌላ ሰው በገደለው እኔ ነኝ ብዬ ነው።
ማን ነው?
እኔን ማመኑ ልክ እንደነበር ያረጋገጠ አንድ ሰው።
ራሷን ያጠፋች አስመስልም እና ብዙ እንዳትሰቃይ።
ጉልቺ ጉልቺ፣
ቆይ ይሄ በጥቁር ይኖርሻል?
እስቲ ቆይ አይቼ ልምጣ።
ጉልቺ፣ ስልክሽ እየጠራ እኮ ነው። ሊያሳብደኝ እኮ ነው።
ቆይ መጥቻለሁ፣ መጥቻለሁ።
ከቅድም ጀምሮ ሲጠራ ነበረ እኮ።
እሺ አመሰግናለሁ። ሄሎ። አቤት፣ እያዳመጥኩ ነው።
ስራ ይዘሻል መሰለኝ።
አዎ ትልቅ ስራ ላይ ነኝ።
ማታ እራት አብረን እንብላልሽ ነበር።
አይ አልችልም። የጫማ ፋብሪካ ኮክቴል ድግስ ላይ መገኘት አለብኝ። ደግሞ በጊዜ ነው።
ከፈለግሽ አብሬሽ መሄድ እችላለሁ።
እኔ የምለው ግን አንድ ላይ መታየት እንደሌለብን ታውቃለህ አይደል?
እኔ ምንም አይመስለኝም።
ያንተዋን ከትንሽ ደቂቃ በፊት አይቻት ነበር። ገበያ ወጥቼ ነው አለችኝ። ግን ደግሞ አሊን እየተከታተለችው እንደነበር ግልጽ ነው።
ስለ እሷ እኔ አያገባኝም። ለማንኛውም መቼ ነው አንቺን የማገኝሽ ንገሪኝ።
አላውቅም። ምናልባት ነገ፣
ምናልባት ከነገ ቀደም ብለን ብንገናኝስ?
ወደ ስራ መመለስ አለብኝ። ያው ግን ስለ እሷ ግድ የማይሰጣት አትመስልም።
የኔ ውድ ጉልቺ ቻው በይ።
እሺ ቻው።
ምን አግኝተህ ነው እንዲህ የምትገለፍጠው? ማንን ያዋራኸው?
አዲስ ጓደኛዬ ናት።
አአ በጣም ጥሩ ነው የኔ ልጅ። እስኪ ንገረኝ፣ እንዴት ናት?
በጣም ለየት ያለች ሴት ናት።
ውስጤ በጣም አሳረፍክልኝ። መልሰህ ለየት ያለች ሴት አገኘ።
ስሚማ፣ አንቺ ብታያት በጭራሽ አትወጃት።
ደሪንን ተክታ የምትመጣን ሴት በደስታ እቀበላለሁ። እኔ የምልህ ልጅቷ ግን የማን ልጅ ናት?
አታውቂያትም። የሥራ ሴት ናት።
የተከበረ ስርዓት ያላት ሴት ናት ብዬ ተስፋ አደርጋለሁ። እሺ፣ የት ነው የተዋወቃችሁት?
ቤተ መንግስት ውስጥ ነው እማዬ።
ታስቃለህ እባክህ። ታዲያ እሺ፣ መቼ ነው የምታስተዋውቀኝ?
ልጅቷ እንድትጠላኝ ስፈልግ አስተዋውቅሻለሁ።
ስሚ ውዴ፣ ትልቁን ታኮ ጫማ አወቅሽው አይደል? እንደውም ሰማያዊ ከቀሚሱ ጋር እሱን አድርጊው። ከዚያ ያቺ ኩባያ ከጎኔ ስትቆም ጉቶ መስላ ትታያለች።
ምን ይባላል፣ ፈጣሪ ካንቺ ምላስ ይጠብቀን አስሊ።
እሱን ተይው። ይሄ ምንም ቢሆን የማይሆን ነገር ነው አስሊ።
ለምን?
ሰው ፊት መውጣት ራሱ በጣም ከባድ ነው።
ዛሬ ማታ ምንም እንዳልተፈጠረ ነገር እዛ ሊሄድ ነው።
ምንም የሚያሳፍር ነገር አልሰራሽም ደሪን። አስሊ በዚህ ነገር እውነቷን ነው። የፈለግሽበት ትሄጃለሽ። በአንዳንድ የማይረቡ ሰዎች ምክንያት ቤትሽን ቆልፈሽ አትቀመጭም።
አሁን ገና ከኔ ጋር ተስማማሽ።
እና ደግሞ አሊም በፍጹም ብቻውን እንዳትተዩ። እዛ ሲሆን ይጨነቃል። ግን ደግሞ አንቺ ከተገኘሽለት ምናልባት ሊቀለው ይችላል።
አንቺን ስታይሽ ያቺ እባብ ሴት እንደምትናደድ ግልጽ ነው። ስሚ ውዴ፣ ይህን ሁሉ ገንዘብ አውጥተን ቀሚስ ገዝተናል። ታውቂያለሽ፣ ለስንት ሰዓት ሙሉ ለፍተን ነው ይህንን የመረጥነው። ቢያንስ ለልፋታችን ስትሄጂ የቀለበቱን ቀሚስ ማግኘት ራሱ ይህን ያህል ከባድ አልነበረም።
እፍ፣ እሺ በቃ።
ደግሞ ጸጉርሽን ልቀቂው። አልፎ አልፎ ደግሞ ጸጉርሽን ወደ አይኗ ላይ ልክ እንደዚህ እያደረግሽ በትኝባት። በሉ ቻው።
ቻው ደሪን።
አመሰግናለሁ።
ማታ ወደ 2 ሰዓት አካባቢ መጥቼ ወስድሃለሁ።
አይ አይ፣ አያስፈልግም። እኔ ራሴ እመጣለሁ።
ይህንን ሰሞን አዲስ ቤት እንፈልግልሃለን።
ለምን?
ከስራቸው በጣም ሰፊ ስፖርት ቤት ያላቸው ቤቶች አሉ።
ለእኛ በቂ የሆነ ስፖርት ቤት አለን።
አሊ፣ ምን ለማለት ፈልገህ ነው? እንደዚህ ታጭቃችሁ መኖር የለባችሁም። በደንብ የሚመችህን ሰፋ ያለ ቤት እንፈልግልሃለን። ለመንፈስህም ጥሩ ነው።
ስሚኝ፣ እኔ ቤቴ እዚህ ነው። እሺ፣ እዚሁ በጣም ደስተኛ ነኝ እና ተመችቶኛል። እሺ፣ በአሁን መንገድ ሳይዘጋብሽ ብትሄጂ ጥሩ ነው።
ኡፍ፣ በጣም ደረቅ ነህ። እያስቸገርከኝ ጊዜን እያቃጠልከው ነው።
ተይ እንጂ ጉልቺ፣ ሁለታችንም ዝም ብለን አንድከም። እሱን እወቂ።
የኮክቴል ድግሱ ላይ የተጠራነው አንድ ላይ አይደለም። እሱን ማወቅ ይኖርብሃል።
በአንቺ ምክንያት ነው የሚሄደው። እሺ።
ስታስጠላ።
መጣሽ እንዴ? ነይ ነይ፣ በጣም ናፍቀሽኝ ነበረ። ነይ ነይ፣ እቀፊኝ። ኦ ደሪን፣ እባክሽ በስርዓቱ እቀፊኝ እንጂ።
ይኸው አቀፍኩ።
እሺ ይኸውልሽ፣ አቀዘቀዝሽኝ እኮ። ከዚህ በኋላ ፍሪጅ ብዬ ነው የምጠራሽ።
አሁን የሄደችው ሴት በጣም ታምራለች አይደል?
ኦፍ ተይ፣ እንደዚህ አይነት ነገር አትበይ እባክሽን ደሪን።
በጣም ደስ ይላል። ፈጣሪ ይመስገን። ከቤት እየወሰደች እየመለሰች ነው። ሙሉ አገልግሎት ትሰጣለች እና የቀናት ምግብህን ማጉረስ ነው የቀራት እኮ።
ይኸውልሽ ስሚ፣ ታውቂያለሽ፣ ዝም ስትይ በጣም ደስ ትያለሽ። ምንድን ነው? ምን ገዝተሽ ነው?
ለማታ ቀሚስ ገዝቼ ነው ለድግሱ።
ኮክቴል?
ያው እዛ ላይ አንተ ባጠራኝም እኔ እመጣለሁ።
ያው ማለቴ አጋጣሚውን አላገኘውም ነበረ። ደስ ይለኛል አንቺ ብትሄጂ።
ይኸው ትወደዋለህ ብዬ ተስፋ አደርጋለሁ። አልወደድከውም እንዴ?
አይ አይ አይ፣ በጣም ቆንጆ ነው፣ ደግሞም ያምርብሻል።
እሺ በቃ እንዳይጨማደድ ልስቀለው። እሺ።
ፈጣሪ ፈጣሪ።
ማስታወቂያውን አራት የተለያዩ ሀገሮች ውስጥ ለመቅረጽ አስበናል። ከደቡብ አፍሪካ እንጀምራለን። አንዳንዱ ኒውዚላንድ ውስጥ ይቀረጻል።
አዎ ልክ ነው፣ ትክክል ነህ።
ጥሩ እንደሚሆን ተስፋ አለኝ።
እብድ ነህ እንዴ? እዚህ ምን ታደርጋለህ?
ተረጋጊ። ከአንቺ ጋር የሚገናኝ ነገር አይደለም። እዚህ የመጣሁት አቶ ፊክረት ጠርቶኝ ነው።
አሊ አንድ ላይ እንዳያየን፣ አለበለዚያ እቅዳችን ይበላሽብናል። ያማል። እባክህን ከቻልክ ከዚህ ቦታ አሁኑኑ ሂድ።
እውነቴን ነው። ማለቃቀስ አያምርብሽም ጉልቺ። ይቅርታ አድርጊልኝ። ጓደኛዬን ሰላም ልበለው።
ዩጊት እንኳን ደህና መጣ። ስራ እንዴት ነው?
በጣም ጥሩ ነው።
አቶ አይደሚርን ታውቋለህ እንዴ?
አይ ይጊት ቡርሳሊ
አድሚር አታይን እባላለሁ። የጉልቺ
ቆንጆ ስም ነው። ስለተዋወቅን ደስ ብሎኛል።
ምን አይነት ጣጣ ነው? ጋዜጠኞች ናቸው።
አታስቢ ውዴ፣ ቶሎ እንገባለን። መግባታችንንም ሳያውቁ እናልፋለን።
ይሄ ሰውዬ ማን ነው?
የጫማ ምርት ማስታወቂያ ከሚሰሩት ውስጥ አንዱ ነው። ቦክሰኛ ነው መሰለኝ።
ከጎኑ ያለችው ታዋቂ ትመስላለች።
እኔ ምን አውቃለሁ ብለህ ነው? በስርዓቱ አላየኋትም። ምናልባት ሞዴል ትሆናለች።
የቴኪ ሜርካለሞግሉ ልጅ ነው።
ደሪን ሚርካላሞግሉ እዚህ መታ ነው።
እንኳን ደህና መጣ።
ሰላም።
በጣም ደስ ይላል። አሁን መቼም እንደማትለያዩ ገባኝ።
አዎ እንደዛ ነን። መቼም አንለያይም። አይደለም እንዴ?
አሊ ሙሉ ምሽቱን ብዙ ስራ ይኖረዋል። አልነገረሽም መሰለኝ ውዴ፣ ይቅርታ አድርጊልኝ።
ይኸውልሽ ምንም አታስቢ። አሊ ነገሮችን ወዲያው ነው የሚሰለቸው። ከዛ እኔ ጋ ይመጣል።
ቆይ እዚህ ምን ያደርጋል?
ማንን ነው?
ይጊት።
አቶ ዩጊት ከድርጅቱ ጥሪ ደርሶት ነው። አዎ ትዝ አለኝ። አዎ ትዝ አለኝ። አቶ ዩጊት የድሮ እጮኛሽ ነው አይደል?
ፈጣሪ የተመሰገነ ይሁን። የማታውቂው ነገር የለም አይደለ እንዴ?
በይ እንግዲህ እዚህ ከተገኘሽ አይቀር ብቸኝነት እንዳይሰማው አድርጊ።
እዚህ ስላገኘሁ ደስ ብሎኛል። በጣም ደስ ብሎኛል። የማስታወቂያው ኮከብ ሆነሃል። በቅርቡ ተከታታይ ድራሞች ላይ እናያለን ብለን እናስባለን ወንድሜ። ይሄ ይሆናል ብሎ የገመተ ማን አለ? አቶ አሊ ማኔጀር ጥሩ ስራ ሰርታለች። እንኳን ደስ አለሽ ወይዘሪት ጉልች።
አመሰግናለሁ። አሊ፣ አቶ ፍክረት ሊተዋወቅ ይፈልጋል። እባክህን አብረኝ ትመጣለህ?
ችግር የለውም አሊ፣ ሂድ።
ሂድ ሂድ፣ አትጨነቅ። ዛሬ እኮ ሙሉ ምሽቱ ያንተ ነው።
አንቺም አብረሽኝ ነይ።
እንዴ ምን ሆነሃል? አይበሏትም እኮ ና እንሂድ። ና።
እሺ አሊ፣ እዚህ ነኝ። ምንም አታስብ።
በጣም ዘመናዊ ሰው ነው።
አያገባህም ይጊት።
እኔ የምልህ ብቻ እንድትመጣ ነግሬህ አልነበረም እንዴ? ለምን አመጣሃት?
ከጎኔ እንድትገኝ ስለፈለግኩ። ምነው መምጣቷ ይረብሽሻል እንዴ?
አሊ፣ ይሄ የስራ ስብሰባ ነው፣ ለመዝናናት አይደለም የመጣ ነው እኮ።
ቆይ ከደሪን ጋር ያለሽ ችግር ምንድን ነው?
ቆይ ምን እያልክ ነው? ምንም ነገር የለኝም አሊ። እኔ እዚህ ስራዬን ለመስራት እየሞከርኩ ነው። አለቀ።
እና በሷ መምጣት ይሄን ያህል መናደድ አለብሽ?
ስማ አሊ፣ የግል ህይወት ላይ የፈለግከውን ማድረግ ትችላለህ፣ ግን ስራ ላይ ስትሆን የግድ የሆነ ገደብ ያስፈልግሃል። መሀል ላይ መስመር ማስመር አለብህ። ገባህ አይደል?
እንደሱ እያደረግኩ ነው።
ቅድሚያ ልምምድ ስትጀምር ራሱ መታለች። እንዴት ነው መስመር እያሰመርክ ያለኸው?
ሰላም አሊ። ሁሉም ነገር አሁን እንዴት እንደሚቆጨኝ ታውቃለህ። ያኔ ለተፈጠረው ነገር እስካሁን ራሴን ይቅር አላልኩም። ስለዚህ አሁን ላይ ባለ ዕዳነት ስለሚሰማኝ አንተ ብዙ ርቀት እንድትሄድ እፈልጋለሁ። ምናልባት ለቁጭቴ ትንሽም ቢሆን እረፍት ይሰጠኝ ይሆናል። ከዛ ጭንቅላቴም ያርፋል።
እስኪ ንገረኝ፣ ሜዳሊያዎችና ቀበቶች አምጥተህልኝ ያለፈውን ነገር እንድረሳ ልታደርገኝ ነው? እንደዛ ነው?
አይ እንደዛ አይደለም ልጄ።
ለጉልቺ ነግሬያታለሁ። እሺ ያልኩት ለእሷ ብቻ ነው። እና እኔ እናንተን የሚያገናኘን ነገር የለም።
እዚህ ፎቶ ላይ ግን በጣም ተኮሳትሯል። ገና ሳየው ልቤ ፈራኩ።
ለምን መጣ ይጊት?
እዚህ ጓደኞች አሉ።
እኔ እዚህ እንደምመጣ በምን አወቅህ ታዲያ?
ቆይ አንቺን ፈልጌ የመጣው መስሎሽ ነው? ራስሽን በጣም ሰቅለሻል።
እዚህ የመጣው ሌላ ለምን ሊሆን ይችላል?
ያለው ነገር ደስ ይላል። መርከበኛው እጅግ በጣም እድለኛ ነው። በዚህ አንቺ አለሽለት፣ በዛ ደግሞ እሷ።
እንዴት ነው ቬሰል? ደስ ብሎታል ነስሪን?
አዎ በጣም ደስ ብሎታል። ታውቃለህ ቬይሰል እኛን ለማጋባት ሲጥር በጣም ቆየ እኮ። አሊስ እንዴት ነው? ለሽምግልና ስትመጡ ደህና ይመስል ነበር፣ ግን ሳሂን፣
እኔ አልዋሸሽም ነስሪን፣ አሊ በጣም ከፍቶታል።
እውነትህን ነው?
አዎ።
ፈጣሪ ሆይ በጣም ድንገተኛ ሆነበት።
ታዲያ ምንድን ነው የምናደርገው?
እኔ አላውቅም። መቼም ላሳምነው አልችልም። ምን ላድርግ ነስሪን?
ኡፍ፣ ሆዱን ሲበላው ነበር። ለእኔ ደግሞ ምንም ነገር ነግሮኝ አያውቅም።
እኔ መናገር አልቻልኩም። ምን ማለት ነው ያለብኝ? ማለቴ ያው እኔም እሷም ትንሽ ዝግጅት ነው ያሰብነው፣ አይጋነን አልኩት። ከዛ እሱ ደግሞ ሰርግ እፈልጋለሁ ብሎ ድርቅ አለ። ከእኔ ጋር መጨፈር ይፈልጋል። በእኛ ሰርግ አሳቦ የባህል ጭፈራ ሊማር ነው።
ሳይን አስደነገጥከኝ እኮ። አይ በጣም ባለጌ ነህ። ቆይ አሳይሃለሁ። አንተ ሳቅ፣ ግድ የለም።
በፈጣሪ እንሳቅ ነስሪን፣ አሁን ትንሽ እንሳቅ። ደግሞ ምን አለበት? ታውቂያለሽ፣ ከዓመታት በፊት እንዲህ አይነት ተስፋዬን አንድ መርከብ ወስዶብኛል። እኔ ምንም ሳላውቅ ሳይገባኝ ልጄን ከኔ አርቆ ወስዶብኛል። በዛ ሰዓት ብቻዬን ነበርኩ። ተስፋ ቆርጬ ነበር። ደህና መሆን አልመሰለኝም ነበር። ከእስር ቤት ስወጣ እዚህ ዓለም ላይ የመኖር ምንም አይነት ምክንያት አልነበረኝም። ይኸውልሽ አንድ ቀን ነስሪን፣ ሁሉም ነገር አስጠላኝ እና ራሴን ለምንድን ነው የምትሰቃየው አልኩት። ከዛ በእጄ ሽጉጥ ያዝኩ እና ራሴን ላጠፋ ተዘጋጀሁ።
ሳሂን ምን እያልክ ነው?
አዎ። ከዛ ስልኬ ጠራ። ካገኘሁት ረዥም ጊዜ የሆነው ሰው ነበር የደወለልኝ። የደወለው አባቴ ራውፍ ነበር። አንድ ልጅ አለ አለኝ። በጣም ተሰጥኦ ያለው ምንም የማይወጣለት ልጅ ነው አለኝ። እስኪ አንዴ ይኸው ወደፊት ሊሳካለት ይችላል አለኝ። የሚገርመው ነገር ሲያወራ የነበረው ስለ ልጄ ነው። አዎ ተአምር ነው ብለሻል። እውነትም በጣም ትልቅ ተአምር ነው። የእኔ መኖር ራሱ ተአምር ነው ነስሪን።
ያ ስልክ ስለተደወለልህ ፈጣሪ ይመስገን።
አሁን ሌላ ልጅ ሊኖረኝ ነው። ቤተሰብ ልንሆን ነው። በጣም ደስ ይላል።
አሁንም ቤተሰብ ሆነናል።
ነስሪን።
አቤት።
በእኔ እርግጠኛ ነሽ አይደል? ስሚ፣ ከዚህ በኋላ ሐሳብሽ የምትቀይሪ በጣም አዝናለሁ።
እንዴ ቆይ ለምን እንደሱ አልክ?
እኔ ምን አውቃለሁ? እንዲህ አይነት ደስታ አልለመድኩም። ለዛ ነው።
እሺ አንዳንዴ እናናድድሃለን። ስለዚህ ራስን አረጋጋ።
ስሚ፣ በስርዓቱ አስበሽበታል አይደል? በኋላ ሐሳብሽን አትቀይሪም?
በጭራሽ አልቀይርም ሳሂን። ለመጀመሪያ ጊዜ በስርዓት አሰብኩ። ለመጀመሪያ ጊዜ የምፈልገውን ነገር አደረግኩ። እኔም እንዳንተ ስልክ እንደተደወለልኝ አስበው፣ ልቤ ደወለልኝ። Hello ነስሪን፣ አንድ ሰው ወደ አንቺ እየላኩ ነው፣ ምንም የማይወጣለት ሰው ነውና እዩ አለኝ። በንጹህ ጨርቅ ጠቅልለሽ ዝም ብለሽ ውሰጂው እና ባል ሊሆንሽ የሚችል ሰው ነው አግቢው ብሎኝ ስልኩን ዘጋው። ይሄ ህይወት ለአንተ ብቻ አይደለም፣ ለእኔም ትልቅ ተአምር ነው የሆነብኝ።
ያ ስልክ ለአንቺም ስለተደወለ ይመስገነው።
አመሰግናለሁ።
እሺ፣ አንድ ላይ እየሰሩ ነው ማለት ነው። እቺን ከመሰለች ሴት ጋር 24 ሰዓት ስለ ስራ ማውራት ማን አይፈልግም? እባክሽ ጠርጥር የኔ ውድ።
የሆነ ተንኮል ለመስራት እየሞከርክ እንደሆነ አውቃለሁ፣ ግን መቼም ቢሆን አይሳካልህም ይጊት። አሊ ከእሷ ጋር ለመስራት የተስማማው ስለተገደደ ነው።
በጣም ያሳዝናል። አሁን ራሱ የከፋው ይመስላል። እዩ እስኪ፣ በጣም የከፋው ይመስላል።
አሊ ከእሷ ጋር እየሰራ ያለው በአንተ ምክንያት ነው ይጊት።
በእኔ ምክንያት? እየቀለድሽ ነው?
አዎ፣ ምክንያቱም እንደምታውቀው ዕዳ አለብኝ ይጊት። ለዛ ነው ከእሷ ጋር እየሰራ ያለው ይጊት። ያቀረበችለትን የስራ ጥያቄ ምንም ሳያንገራግር የተቀበለው በዚህ ምክንያት ነው። ሳይፈልግ ነው እዚህ ነገር ውስጥ የገባው እንጂ እንዳንተ ከሩቅ ሆኖ እሷን ለመመኘት አይደለም። አሁንስ ገባህ?
ወይዘሪት ዴሪን፣ አይድሚር አይታይን እባላለሁ። የጉልቺ
ማን እንደሆንክ አውቃለሁ።
የአባትሽ ነገር አሳዝኖኛል። ቶሎ ይመለሳል ብዬ ተስፋ አድርጋለሁ።
አልገባኝም። አባቴን ታውቀዋለህ እንዴ?
በሩቁ ክለብ ውስጥ ተዋውቀን ነበረ። አንድ ጊዜ ማውራቱን እድል አግኝቼ ነበረ። ከባድ ነው አይደል? ወደፊትም ከባድ እየሆነ ይሄዳል።
አልገባኝም።
አሊ አሁን ስራ ጀምሯል። ስራው በደንብ ሲደራለት ሰዓት የሌለው ሰው ይሆናል ማለት ነው። ስለዚህ ከአሁኑ ነገሩን ብትለምጂው ጥሩ ነው። በተለይ ደግሞ ሰዎችን ሲተዋወቅና ታዋቂ እየሆነ ሲሄድ ከእሱ ጋር መሆን ትልቅ መስዋዕትነት ያስከፍላል።
ስለሆነ ዘፋኝ የምታወራ እኮ ነው የምትመስለው። የአሊ ስራ ግጥሚያ ነው። ይህ እግር ኳስ አይደለም፣ ቦክስ ነው። ማለቴ መንገድ ላይ አስቁመውት አድናቂ ነን ምናምን እባክህ ፈርምልን ሊሉት አይችሉም።
ቆይ አሁን ማን ስለ ቦክስ አወራ? ለእሱ ያለን እቅድ ከዛ ከፍ ያለ ነው። እውነቴን ነው። ይሄ ገና መጀመሪያው ነው።